ተግዳሮችን መቀበል፣ ለችግሮች እውቅና ይስጡ። አንድ ተማሪ እንደ ተማሪ ህይወት አንዳንድ ጊዜ ከአቅም በላይ የሆኑ ስሜት ሊሰማችሁ ይችላል። የትምህርት ጫናዎች፣ ማህበራዊ ተስፋዎችና ስለ ወደፊቱ እርግጠኛ አለመሆን ሁሉም የጉዞ አካል ናቸው። እነዚህ ተግዳሮቶች የማደግ ተፈጥሯዊ አካል መሆናቸውንና በብዙዎች የሚካፈሉ ልምዶች መሆናቸውን መገንዘብ አለባችሁ። አንድ የህይወት ታሪክ ላካፍላችሁ። ሳራ ትባላለች። ሳራ በትምህርቷ ሁሌም ጎበዝ ተማሪ ነበረች። ሆኖም የሁለተኛ ደረጃ ትምህርት ቤት ስትደርስ ትልቅ ውድቀት ገጠማት። ለወራት የተዘጋጀችበትን ወሳኝ ፈተና ወደቀች። ለእሷ አስከፊ ጊዜ ነበር። ሁሉንም ሰው በተለይም ራሷን ያዋረደች መስሏት ተሰምቷት ነበር። ነገር ግን ሳራ ተስፋ ከመቁረጥ ይልቅ ይህንን ውድቀት እንደ መወጣጫ ድንጋይ ለመመልከት ወሰነች። ስህተት የሆነውን ነገር መመርመር ጀመረች። ከመምህሮቿ እርዳታ ጠየቀች እና አዲስ የጥናት እቅድ አዘጋጀች። እናም በፕሮግራሟ መሰረት ጠንክራ ሰራች። ለነገሮች ትኩረት መስጠት ጀመረች። እናም በመጨረሻ በሚቀጥለው ጊዜ ፈተናውን በከፍተኛ ነጥብ አለፈች። የሳራ ታሪክ የሚያስተምረን ውድቀቶች የህይወታችን መጨረሻ አለመሆናቸውን ነው። ውድቀቶቻችን የእድገትና የመሻሻል እድሎቻችን ናቸው። ፈተናዎች እኛን ለማሸነፍ የታሰቡ እንቅፋቶች አይደሉም፣ የተሻሉ የራሳችን ስሪቶች እንድንሆን የሚገፋፉ እድሎቻችን ናቸው እንጂ። ተግዳሮቶቻችንን በአዎንታዊ አስተሳሰብ መቀበል እንድንጠነክር፣ የበለጠ እንድንቋቋምና ለወደፊቱ እንቅፋት እንድንዘጋጅ ይረዳናል። የግቦች አስፈላጊነትን እንመልከት። ግቦችን ማውጣት ለሁሉም ለግልና ለአካዳሚ ስኬት ወሳኝ ነው። የአቅጣጫና የዓላማ መንገድን ይሰጡናል። ህልማችን ለማሳካት ፍኖተ ካርታ ይሰጡናል። ተግዳሮቶችን እንድንገፋና እውነተኛና አስፈላጊ በሆኑት ላይ እንድናተኩር ያበረታቱናል። የስማርት ግቦች ጽንሰ ሐሳብ የበለጠ ውጤታማ ለማድረግ ይረዳል። የስማርት ግቦች የሚያመለክተው ልዩነት ምን ማግኘት እንደሚፈልጉ በግልጽ ይግለጹ። በምሳሌነት ያስቀምጡ። የሂሳብ ግሬድን ማሻሻል እፈልጋለሁ ልሉ ትችሉ ይሆናል። ሊሳካ የሚችል ነገር መሆን አለበት። ግባችሁን በተከታታይነት በመለካት ያረጋግጡ። ለምሳሌ በየሳምንቱ 10 ተጨማሪ የሂሳብ ነጥቦችን አጠናቅቄ የተሻለ ውጤት አመጣለሁ ማለትም ትችላላችሁ። ሊደርስ የሚችል ነገር መሆን አለበት። እናንተን የሚፈትኑ ነገር ግን አሁንም ሊከናወኑ የሚችሉ እውነተኛ ግቦችን አዘጋጁ። ለምሳሌ ሂሳብ ለማጥናት በየቀኑ ተጨማሪ ሰዓት መመደብ ውጤቴን ማሳደግ አለበት ብላችሁ ካሰባችሁ መመደብ አለባችሁ። ተዛማጅ ጉዳዮችንም ውሰዱ። ግባችሁ ከእናንተ ሰፊ ዓላማዎችና እሴቶች ጋር መጣጣም አለበት። ለምሳሌ የኮሌጅ መግቢያ መስፈርቶችን ለማሟላት የሂሳብ ትምህርታችሁን ማሻሻል አለባችሁ። በጊዜ የተገደበ የአጭር ጊዜ እቅድ ለመፈጸም ቀነ ገደብ አዘጋጁ። ለምሳሌ በዚህ ሴሚስተር መጨረሻ ላይ ነጥቤን አሻሽላለሁ ትሉ ይሆናል። የእውነተኛ ህይወት ታሪክ ላካፍላችሁ። ምንጊዜም ጀግና የኦሎምፒያን ማይክል ፌልፕስን ታሪክ እንመልከት። ፌልፕስን በልጅነቱ ጀምሮ ለመዋኛ ህይወቱ ግልጽ የሆነ የተወሰኑ ግቦችን አውጥቷል። እድገቱ በእቅድና በጽናት አሳክቷል። የስልጣን ስርዓቱን አፈጻጸሙ ላይ በመመስረት አስተካክሎ ለራዕዩ ቁርጠኛ ሆኖ ቆይቷል። የስማርት ግቦችን በማስቀመጥና በማሳካት ያለውን ቁርጠኝነት 23 የኦሎምፒክ የወርቅ ሜዳሊያዎችን እንዲያስገኝ አስችሎታል። ግቦችን ማውጣት ትልቅ ህልም ብቻ አይደለም፣ ወደ ምኞታችሁ የሚመራችሁ የተዋቀረ እቅድ መፍጠር ነው እንጂ። የስማርት ግቦች በማውጣት ምኞታችሁ ሊደርስባችሁ ወደሚችል ወሳኝ ደረጃዎች መለወጥ አለባችሁ። እናንተን ያበረታቱ ሰዎች በትክክለኛው መንገድ ላይ የሆኑ ሰዎች ናቸው። ጽናት ስኬትን ለማግኘት ችግር ምርጫ ጋፈጥ ወይም ችግር ውስጥ መዘግየት ቢሆንም አንድ ነገር ለመስራት የምትወስዷት ትዕግስት ናት። መንገዱ ከባድ ቢሆንምና መሰናክሎች የማይታለፉ ቢመስሉም ወደፊት መግፋት ግን የግድ ነው። በአንጻሩ ተቋቋሚነት ከውድቀቶች በፍጥነት ማገገምና በችግር ጊዜ ችግሮችን ወዲያው መላመድ አስፈላጊ ነው። የአምፖል ፈጣሪ የሆነው ቶማስ ኤዲሰን የጽናትና የውጤት ታላቅ ምሳሌ ነው። ኤዲሰን ስኬት ከማግኘቱ በፊት ባደረጋቸው ሙከራዎች ስፍር ቁጥር የሌላቸው ውድቀቶች አጋጥመውታል። የሚሰራውን ብርሃን ከማግኘቱ በፊት ከ10,000 በላይ የተለያዩ ዕቃዎችን በገመድ ሞክሮ ነበር። ኤዲሰን ስለ ውድቀቶቹ ሲጠየቅ በዋነኝነት እንዲህ አለ፦ "አልተሳካልኝም፣ ሆኖም ግን የማይሰሩ 10,000 መንገዶችን አግኝቻለሁ" አለ። ይህ ጥቅስ የእሱን አዎንታዊ አስተሳሰብና የማያቋርጥ ቁርጠኝነትን አጉልቶ ያሳያል። የኤዲሰን ታሪክ እንደሚያስተምረን ውድቀት የህይወት መጨረሻ ሳይሆን የስኬት ጉዞ አካል መሆኑን ነው። የህይወት ፈተናዎችን ለማሸነፍ ጽናትንና ቁርጠኝነትን ማዳበር ወሳኝነት አለው። እነዚህ ባህሪያትን ለመገንባት የሚያግዙ ጥቂት ምክሮችን ላካፍላችሁ። በአዎንታዊነት መቆየት።
አዎንታዊ አስተሳሰብ ተግዳሮቶቻችንን እንደ እንቅፋት ከመመልከት ይልቅ ችግሮችን እንደ ዕድል እንድትመለከቱ ይረዳችኋል። ትናንሽ ሊደርሱባቸው የሚችሉ ግቦቻችሁን አውጡ። ትላልቅ ስራዎችን ወደ ትናንሽ ማስተዳደር ወደሚችሉ ደረጃዎች ከፋፍሏቸው። ከዚያም እያንዳንዷን ትናንሽ ድል አክብሩ። ከውድቀት ተማሩ። ውድቀቶቻችሁን እንደ ትምህርት ቤት ቁጠሩት እና የመማር ልማዳችሁን አዳብሩበት። ምን እንደተሳሳታችሁና እንዴት ማሻሻል እንደምትችሉ አጥኑ። በሚወዳችሁ ሰዎች ራሳችሁን ክበቡ። ጠንካራ የጓደኛ ስብስብ መኖሩ በአስቸጋሪ ጊዜያት ማበረታቻ ይሆናችኋልና። ቁርጠኝነት ይኑራችሁ። የቱንም ያህል ጊዜ ቢወስድ የመጨረሻ ግባችሁን በእይታና በጎል አስቀምጡ። አስታውሱ፣ ጽናትና መረጋጋት እንደ ጡንቻዎች ናቸው። የበለጠ በተጠቀማችሁባቸው ቁጥር የበለጠ ጠንካራ ትሆናላችሁ። ጉዟችሁን ከሁሉም ውጣ ውረዶች ጋር ተቀበሉ እና በቁርጠኝነት ወደፊት ቀጥሉ። ታላቅነትን ለማግኘት የሚያስችል ኃይል አላቸውና። እስቲ በራስ የማመን ኃይልን እንመልከት። በራስ መተማመን ማለት በራሳቸው ችሎታና ፍርዶች ላይ መተማመን ማለት ነው። በራስ መተማመን ማለት ግባችሁን ማሳካት እንደምትችሉ ማወቅ ነው። ይህ ውስጣዊ በራስ መተማመን ለቁርጠኝነትንና ጥንካሬን ሊሰጥ ይችላል። ይህም መሰናክሎችን እንድናሸንፍና አዲስ ከፍታ ላይ እንድንደርስ ያስችለናል። አንድ የስኬት ታሪክን እንመልከት። ከምንጊዜውም በላይ ምርጥ የቅርጫት ኳስ ተጫዋች መካከል አንዱ የሆነው የሚካኤል ዮርዳኖስን ታሪክ እንውሰድ። በስራው መጀመሪያ ላይ ዮርዳኖስ ከሁለተኛ ደረጃ የቅርጫት ኳስ ቡድን ተቋርጧል። ይህ ከባድ ጉዳት ሊሆን ይችላል፣ ነገር ግን ይልቁንም የበለጠ ለመስራት እንደ ተነሳሽነት ተጠቅሞበታል። በችሎታው አምኗል፣ አጥብቆ ሰልጥኗል እና አሸነፈ። በመጨረሻም የቅርጫት ኳስ አፈ ታሪክ ሆነ። የእሱ ታሪክ በራስ የመተማመንና የመጽናትን ኃይል ያሳያል። ወደ 300 ጨዋታዎችን ተሸንፊያለሁ። በሙያዬ ከ9000 የሚበልጡ ኳሶች አምልጠውኝ ነበር። ወደ 300 ጨዋታዎችን ተሸንፊያለሁ። 26 ጨዋታዎችን እንደማሸንፍ ታምኖብኝ ነበር፣ ነገር ግን ተሸንፊያለሁ። ደጋግሜ ወድቄያለሁ። በሕይወቴ ውስጥም ለዚህ ነው የተሳካልኝ። ሚካኤል ዮርዳኖስ። ብዙውን ጊዜ ወደ ስኬት የሚወስዱ መንገድ በራስ መጠራጠርና በውድቀት የተሞላ ነው። ነገር ግን በራስ መተማመንን ማቆየት በአስቸጋሪ ጊዜያት ውስጥም ለመጓዝ ይረዳችኋል። በራስ መተማመንን ለማዳበር እነዚህን አድርጉ። ለጥንካሬያችሁ እውቅና ስጡ። ጠንካራ ጎናችሁንና ያለፉ ስኬታችሁን በመደበኛነት ደጋግማችሁ ለራሳችሁ ንገሩ። አዎንታዊ ማረጋገጫዎች። በራስ የመተማመን ስሜትንና በራስ የመተማመን ሞራልን ለመጨመር አዎንታዊ ማረጋገጫዎችን ተጠቀሙ። ራሳችሁን በአዎንታዊነት ክበቡ። ከሚደግፏችሁና ከሚያበረታቷችሁ ሰዎች ጋር ተባበሩ። ውድቀቶችን መቀበል። ውድቀቶችን እንደ መማር ልማዶችና እንደ እድገት እድሎች ተመልከቱ። ትናንሽ እቅዶችን አውጡ። ትናንሽ ግቦችን ማሳካት በራስ የመተማመን ስሜትን ያሳድጋል እናም ትልልቅ እቅዶችን እንድታሳኩ ያዘጋጃችኋል። ይህን መስተጋብራዊ አድርጉ። ራሳችሁን የተጠራጠራችሁበት ነገር ግን አሁንም ስኬታማ ለመሆን የቻላችሁበትን ጊዜ አስቡ። ከዚያ ልምድ የተማራችሁበትንና እንዴት ጠንካራ እንዳደረጋችሁ አስቡ። አስታውሱ፣ እያንዳንዱ ትንሽ ድል በራሳችሁ ላይ ጠንካራ እምነት እንድትገነቡ ያስችላችኋል። በመጨረሻም ያስታውሱ፣ እያንዳንዱ ታላቅ የስኬት ታሪክ የሚጀምረው በህልምና እድሎች ቢኖሩትም እሱን ለመከታተል ባለው ቁርጠኝነት ነው። በራሳችሁ እመኑ፣ እይታችሁን ከፍ አድርጉና ተስፋ አትቁረጡ። ጉዟችሁ ምንም ያህል ከባድ ቢመስልም መጪው ጊዜ በህልማችሁ ውበት ለሚያምኑ ሰዎች ነው። ኤሊኖር ሩዝቬልት። ዛሬ ወደ ግባችሁ አንድ ትንሽ እርምጃ ውሰዱ። ግብን ለመጻፍ፣ አዲስ ልማድ ለመጀመር ቀላል ነገር ሊሆን ይችላል። እያንዳንዱ እርምጃ ይቆጠራል። እናም እያንዳንዱ እርምጃ ወደ ህልሞቻችሁ ያቀርባችኋል።